እንግዲህ ዛሬ የምንነጋገረው ባለፈው ሰኞ ጀምረነው የነበረውን አምስተኛውን ከአስርቱ ትእዛዛት አምስተኛውን ትእዛዝ ይሆናል ማለት ነው። ይህ አምስተኛው ትእዛዝ የሚለው ይህንን ነው። በኦሪት ዘጸአት በምዕራፍ 20 ከቁጥር 12 ላይ እንዲህ ይላል የእግዚአብሔር ቃል፣ አባትና እናትህን አክብር፣ እግዚአብሔር አምላክ በሚሰጥህ ምድር ላይ እድሜህ እንዲረዝም። ስለዚህ እድሜህ እንዲረዝም፣ በምድር ላይ ሰላም እንድታገኝ፣ እግዚአብሔር በሚሰጥህ ምድር ላይ መኖር እንድትችል፣ እግዚአብሔር በሚሰጥህ ምድር ላይ ሐሳብህ ተሟልቶ እንድትኖር የምትፈልግ ከሆነ እናትና አባትህን አክብር ይላል። ይሄ አምስተኛው ትእዛዝ ነው። ይሄ አምስተኛው ትእዛዝ የመጀመሪያ ትእዛዝ ነው። ለምንድን ነው የመጀመሪያ ትእዛዝ? ሰው ከሰው ጋር ላለው ግንኙነት የሚለውን ክፍል የምንጀምረው በዚህ ነው። እንደምታስታውሱት የአስርቱ ትእዛዛት መግቢያን ስንማርና አስርቱ ትእዛዛትን ስንተነትናቸው በሁለት በዋናነት ከፍለናቸዋል። አንደኛው ከእግዚአብሔር ጋር ያለን ግንኙነት ያጠይቃል፣ ያመለክታል ብለናል። አንደኛው የሚያመለክተው ከእግዚአብሔር ጋር ያለን ግንኙነት፣ እግዚአብሔርና ሰው እንዴት መገናኘት እንዳለበት፣ እግዚአብሔርና ሰው እንዴት መኖር እንዳለበት የሚያትት ክፍል ነው። ሁለተኛው ክፍል ደግሞ ሰዎች ከሰዎች ጋራ ሊኖራቸው የሚገባው፣ ሰዎች ከሰዎች ጋራ ሊኖራቸው የሚገባው ግንኙነት ምን አይነት ነው? ወይንም ፍቅረ ቢጽ የምንለው ሰውን መውደድ፣ ሰውን ማክበር፣ ለሰው እሺ ማለት፣ ከሰው ጋር መልካም ግንኙነት እንዲኖር ማድረግ። ምክንያቱም ቅዱስ ጳውሎስ በመልእክቱ ላይ ቢቻላችሁስ ይላል፣ ቢቻላችሁስ ከሰው ሁሉ ጋራ በሰላም ኑሩ ይላል። ስለዚህ ሰው ከሰው ጋራ ምን አይነት ግንኙነት ሊኖረው ይገባል፣ እንዴት አድርጎ ነው መኖር የሚችለው የሚለውን ነገር የምናትትበትና የምናየው ክፍል መግቢያው ወይንም የመጀመሪያው ትእዛዝ እናትና አባትህን አክብር የሚለው ቃል ነው ማለት ነው። ስለዚህ የሁለተኛው ክፍል የመጀመሪያ ክፍል ወይንም የመጀመሪያ ትእዛዝ እናትና አባትህን አክብር። ሁለተኛ፣ ይህ ትእዛዝ ከሌሎች ትእዛዛት ለየት የሚያደርገው ምንድን ነው ብለን ስንመለከት፣ ሌሎች ትእዛዛት አድርግ አታድርግ ነው። ይሄኛው የመጀመሪያ የሚያደርገው አንድ ትእዛዝ አለ። ከምን ጋር ነው? ቃል ኪዳን ጋር የተያያዘ ነው። በምድር ላይ እድሜህ እንዲረዝም ቃሉን በመጠበቅ ሕጉን በመጠበቅ የሚገኘውን በረከት፣ የሚገኘውን ጸጋ፣ የሚገኘውን ክብር፣ የሚገኘውን ከእግዚአብሔር የሚገኘውን መልካም የሆነውን ነገር ሁሉ ያትታል፣ ያመላክታል ማለት ነው። ሌሎች ሕግጋት ይህንን አይሉ። ነገር ግን ይሄኛው ምንድን ነው የሚለው? Reward አለው፣ ሽልማት አለው፣ ስጦታ አለው። ሕጉን ብትጠብቅ፣ አባትህንና እናትህን ብታከብር፣ በምድር ላይ እግዚአብሔር በሰጠህ ምድር ላይ እድሜህ ምን ያደርጋል ይላል? ይረዝማል። እድሜህ እንዲረዝም፣ ጸጋ እንድታገኝ፣ ከእግዚአብሔር ጋር እንድትገናኝ በመልካም ማድረግ ያለብህ አባትህንና እናትህን አክብር የሚለው ነው። እንግዲህ ይህ ትእዛዝ አባትና እናትህን አክብር የሚለውን ትእዛዝ ዘርዘር አድርገን ለመመልከት አንድ ነገር ማየት ይገባናል። ወደ ጥንተ ተፈጥሯችን መመልከት ይገባናል። ለምንድን ነው እግዚአብሔር ይህንን ትእዛዝ የሰጠው? እናትህንና አባትህን አክብር ብሎ ለምንድን ነው የሰጠው ብለን ስንመለከት ትልቅ ምስጢርና ምክንያት አለው። እግዚአብሔር አምላክ ዓለምን ፈጥሮ የሰው ልጆችንም ፈጥሮ ያረፈው በሰባተኛው ቀን ነው። እግዚአብሔር በዕለተ ዓርብ የሰው ልጆችን ሲፈጥር፣ እግዚአብሔር በዕለተ ዓርብ የሰው ልጆችን ከፈጠረ በኋላ በኦሪት ዘፍጥረት በምዕራፍ 1 ከቁጥር 28 ላይ እንደምንመለከተው ምን ይላል?
እግዚአብሔር አምላክም አዎ ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ ምድርንም ሙሏት። ብዙ ወተባዙ ወምልዋ ለምድር፣ ምድርንም ሙሏት፣ እርስ በራሳችሁ እየተባዛችሁ ምድርን ሙሏት ብሎ ለአዳምና ለሔዋን እግዚአብሔር ባርኮ ይህንን ስልጣን ሰጥቷቸዋል። ይህ እንግዲህ ስልጣን ሰውን የመፍጠር ሰውን የማባዛት ስራ እግዚአብሔር ከእርሱ አልፎ ለልጆቹ ሰጥቷል። እግዚአብሔር ፈጥሮ አርፏል። እግዚአብሔር ፍጥረታትን ፈጥሮ አጠናቋል። ከዛ በኋላ እግዚአብሔር ስልጣንን የሰጠው ለሰው ልጆች ነው። ምን እንዲሉ? እንዲዋለዱ፣ እንዲበዙ፣ ምድርን እንዲሞሏት እግዚአብሔር ለሰው ልጆች አክብሮ ስልጣንን ሰጣቸው። የሰው ልጆች ይህንን ያህል የመፍጠር ጸጋ እግዚአብሔር ሰጣቸው። ብዙ ወተባዙ ወምልዋ ለምድር፣ ብዙ ተባዙ ምድርንም ሙሏት፣ ሰፊ አድርጌ የሰጠኋችሁን ምድር፣ አዎ አርሳችሁ እንድትበሉባት ያደረኩትን ምድር፣ በዛች ምድር ላይ እርስ በራሳችሁ እየተዋለዳችሁ ምድርን ሙሏት አለ። ምን አድርጎ ከፈጠራቸው በኋላ? ወንድና ሴት አድርጎ ከፈጠራቸው በኋላ ባረካቸው ይላል። ባረካቸው። ከተባረኩ በኋላ ነው እግዚአብሔር ትእዛዝን ያስተላለፈው። ምን ያለው? ምድርን ምሏት፣ ብዙ ተባዙ ምድርንም ሙሏት። ስለዚህ ለሰው ልጆች እግዚአብሔር እርስ በራሳቸው እንዲባዙ፣ እርስ በራሳቸው እግዚአብሔርን እንዲያከብሩ እግዚአብሔር ትእዛዝ ሰጥቷል። ስለዚህ ወላጆች የእግዚአብሔር ዓይን ሁነው፣ የእግዚአብሔር እጅ ሁነው፣ የእግዚአብሔርን ሐሳብ አስፈጻሚ ሁነው አሁን በእግዚአብሔር ምትክ እየፈጠሩ ያሉት ወላጆች ናቸው። ለምን? ያንን ስልጣን እግዚአብሔር ሰጥቷቸዋል። እግዚአብሔር በየቀኑ አይፈጥርም ሰው፣ አንዴ ፈጥሮ እንዲባዛ አድርጎታል። ስልጣን የተሰጠው እንዲዋለድ እንዲባዛ ለሰው ልጅ ነው። አያችሁ። ስለዚህ ወላጆች የእግዚአብሔርን ስራ የሚሰሩ ስለሆነ ለእግዚአብሔር አምልኮትንና ክብርን እንደምንሰጥ ለወላጆችም ክብርን ልንሰጥ ይገባናል። ለምን? የመገኛችን ምንጭ ስለሆኑ። ለዛ ነው እግዚአብሔር አምላክ በምድር ላይ ሕይወትህ እንዲረዝም፣ በምድር ላይ እድሜህ እንዲረዝም የምትፈልግ ከሆነ እናትና አባትህን አክብራል። ግልጽ ትእዛዝ ነው። ከሽልማት ጋር ነው። እድሜ መርዘም የሚመጣው ከምርቃት ጋር ነው፣ ከወላጅ ጋር ነው፣ ወላጅን ከማክበር ጋር ነው። ወላጁ ሀብታም ይሁን ደሃ ይሁን፣ በሽተኛ ይሁን ጤነኛ ይሁን፣ ያጣ የነጣ የገረጣ ይሁን ያገኘ ይሁን፣ ሃይማኖተኛ ይሁን ሃይማኖተኛ ይሁን፣ በወላጅነቱ ሊከበር ይገባል። ለምን? ምንጭ ስለሆነ፣ የመገኛ ምንጭ ስለሆነ። ይህንን እግዚአብሔር ሲያዝ ምንጫቸውን እስራኤላውያን እንዲያስታውሱ ነው፣ እንዲመለከቱ ነው። ምንጬ አባቴ እናቴ ነች፣ ምንጬ ቤተሰቤ ነው፣ መገኛዬ ቤተሰቤ ነው ብሎ አባትና እናቱን እንዲያከብር፣ አባትና እናቱ ባይወልዱት ኖሮ ያ ሰው ሊኖር እንደማይችል ማሰብ እንዲችል እግዚአብሔር ለወላጆች ትልቅ ስፍራ ሰጥቶ እንዲከበሩ በአምስተኛ ትእዛዝ ላይ አስቀምጧል። ስለዚህ ይህ ትእዛዝ ከእግዚአብሔር ከመፍጠር ጋር የተያዘ፣ ወላጆች ሰውን ልጆችን ከመውለድ ጋር የተያዘ ስለሆነ እግዚአብሔር ትልቅ importance ሰጥቶት፣ አዎ ትልቅ ስፍራ ሰጥቶት ሰዎች ወላጆቻቸውን እንዲያከብሩ እግዚአብሔር አምላክ አዟል። ለምን? ምንጫቸው መገኛቸው ወላጆቻቸው ስለሆኑ፣ ወላጆቻቸው ስለሆኑ። ሁለተኛ ወላጆቻቸው ከወለዱ 9 ወር ከ5 ቀን በማህፀን እናት ተሸክማ አባት ወጥቶ ወርዶ መግቦ አስተዳድሮ ለቁም ነገር የሚያበቃው ላለበት ደረጃ የሚያደርሰው ወላጅ አባት ነው። ማንም ወላጅ አባት ማንም እናት ልጁ ልጇ መጥፎ ነገር እንዲገጥመው አትጠብቅ፣ አትፈልግም። ስለዚህ ሁል ጊዜ ወላጆች ለልጆቻቸው በጎ ነገርን የሚያስቡት፣ ሌባ ልጅ ያላት እናት እንኳን ሌብነቱን ከድናለች፣ ሸፍናለች፣ ትንከባከበዋለች። እናት ወላጆች አባት እናት እንዲህ አድርገው ልጆቻቸውን ይንከባከባሉ፣ ይይዛሉ፣ ፍቅር ያሳያሉ። ስለዚህ ለነዚህ ለወላጆች ክብር ስለሚገባ ነው እግዚአብሔር አምላክ እናትና አባትህን አክብር፣ እግዚአብሔር በሚሰጥህ ምድር ላይ ምን ይሆን ዘንድ? አዎ እድሜህ እንዲረዝም፣ እድሜህ እንዲረዝም። በዚህ ምድር ላይ ማንም ሰው መሞትን የሚፈልግ የለም። በእርግጥ ሞት ከእግዚአብሔር ጋር የምንገናኝበት ድልድይ ነው። ቢሆንም ግን ሰዎች ሞትን አይወዱም። ማንም ሰው ረጅም እድሜ እንዲኖር ይፈልጋል። ረጅም እድሜ እንዲኖር የምትፈልግ ከሆነ ደግሞ ይላል እግዚአብሔር አባትና እናትህን አክብር። የለበሱትን ልብስ በለበሱት ልብስ አትለካቸው። ባሉበት የኢኮኖሚ ደረጃ አትለካቸው። በትምህርት ደረጃቸው አትለካቸው። በምንም አትለካ። አባትና እናት ስለሆኑ ብቻ ምን አድርጋል? አክብር። ስለዚህ ወላጆች ሊከበሩ እንደሚገባ መጽሐፍ ቅዱስ አጥብቆ ያስረዳል። በዚህ በኤፌሶን በምዕራፍ 6 ላይ የእግዚአብሔር ቃል እንዲህ በማለት ያስረዳል። አዎ ኤፌሶን ምዕራፍ 6 ላይ ቅዱስ ጳውሎስ ለኤፌሶን ሰዎች በጻፈላቸው መልእክት ላይ በምዕራፍ 6 ከቁጥር 1 ላይ እንዲህ ይላቸዋል። ልጆች ሆይ ለወላጆቻችሁ በጌታ ታዘዙ፣ በጌታ ታዘዙ፣ ይህ የሚገባ ነውና መልካም እንዲሆንልህ በምድር እድሜህም በምድር ላይ እንዲረዝም አባትና እናትህን አክብር፣ እርሷም የተስፋ ቃል ያላት ፊተኛይቱ ትእዛዝ ናት ይላል። የተስፋ ቃል ያላት ፊተኛይቱ ትእዛዝ ናት። አዎ ተስፋ የተሰጣት በማክበር ዋጋ እንደምታሰጥ የተገለጸ፣ አዎ በአጭር እድሜ እንዳይቀጭ የተሰጣት ቃል ይህች ነች ይላል። በጌታ ታዘዙ፣ ይህንንም የሚገባ ነውና መልካም እንዲሆንልህ። አስተውሉ። ምን እንዲሆንልህ? መልካም እንዲሆንልህ፣ የያዝከው እንዲጨበጥ፣ የረገጥከው እንዲረገጥ፣ እንዲባረክ፣ ዘርህ እንዲበዛ፣ እድሜህ እንዲረዝም፣ ጤንነትህ እንዲጠበቅ፣ የምትሰራው እንዲከናወንልህ፣ በጎ ነገር በእግዚአብሔር ዘንድ እንድታገኝ፣ መልካም የሆነው ነገር ሁሉ እንዲሆንልህ አባትና እናትህን አክብር። ይሄ አባትና እናትህን አክብር የሚለው ቀደም ብለን ካልናቸው የእግዚአብሔርን የመፍጠር ስራ እየሰሩ ስለሆነ፣ በሁለተኝነት ደረጃ ደግሞ በመውጣት በመውረድ በመድከም ወላጆች ባላቸው አቅም ሁሉ ልጆቻቸውን ለቁም ነገር ለማድረስ አዎ ገንዘባቸውን፣ ጉልበታቸውን፣ ህይወታቸውን መስዋዕትነት ስለሚከፍሉ የዛ ዋጋ ምላሽ እንዲሆን ነው አክብር የተባለ። ድካማቸውን ቁጠር ነው የተባለ። እግዚአብሔር 6 ቀን ፈጠረ፣ ሰባተኛዋን ቀን አዎ ሰንበትን ትቀድሳት ዘንድ አስባል። ለምን? ባፈጠረበት የፈጠረውን ፍጥረት ከሰኞ እስከ ዓርብ ማሰብ እንድንችል፣ እግዚአብሔር ያደረገልንን ውለታ ማየት እንድንችል። እንደዚሁ ወላጆችን የምናከብርበት አብይ ምክንያት ያደረጉልንን ነገር፣ እግዚአብሔር የሰጣቸውን በእነሱ የሰራልንን ነገር እንድናይ፣ እንድንመለከት፣ እንድንመረምር ይረዳናል። ሌላው ምክንያት የስነ ልቦና አስተዋጽኦና አምልኮት ጋር የተያያዘ ነው። ወላጆች ልጆችን ወልደው ልጆች የሚሰሩት ስራ ክፉ ስራ ከሆነ፣ ወላጆችን በክፉ የሚያስነሱ ከሆነ፣ ለአባት ለእናት የማይታዘዙ ከሆነ፣ አባትና እናትን ሽቅብ የሚሳደቡ ከሆነ፣ ወላጆች እግዚአብሔርን ማማረር ይጀምራሉ። ምን ነው እንደዚህ አይነት ዘር ሰጠኸኝ? ምን ነው ማህፀኔን በደፈንከው ኖሮ፣ ምን ነው ልጅ ባልኖረኝ ብለው ይማረራሉ። እግዚአብሔርን ያሳዝናሉ። በማን ምክንያት? በልጆች ምክንያት። ልጆች የተባረከ ስራ ሳይሰሩ ወላጆች እግዚአብሔርን ማማረር ይጀምራሉ። ለምንድን ነው እንደዚህ አይነት ዘር የሰጠኸኝ ብለው ያዝናሉ። በአንጻሩ ደግሞ እግዚአብሔር የሰጣቸው ዘር ለወላጆቻቸው መከታ ከሆነ፣ እግዚአብሔር የሰጣቸው ዘር ለወላጆቻቸው ማመስገኛ ከሆነ፣ ለልጆች ለወላጆቻቸው የሚታዘዙ፣ ወላጆቻቸውን የሚያከብሩ፣ እሺ በጀ የሚሉ ከሆነ ወላጆች እግዚአብሔርን ከፍ ከፍ ያደርጋሉ። እግዚአብሔር ሆይ እንደዚህ አይነት መልካም ልጅን ስለሰጠኝ፣ እንደዚህች ያለች መልካም ልጅን ስለሰጠኝ አመሰግናለሁ። እግዚአብሔር ሆይ አሁንም ልጄን ጠብቅልኝ፣ ባርክልኝ ይላል። ይሄ የስነ ልቦና ጥገና አምልኮትን ማስፋፊያ ነው። ሰው እግዚአብሔርን ሲያመልክ፣ ሰውን ሲያከብር፣ ሰው በልጁ ሲከበር፣ ሰው በልጁ በጎ ሲደረግለት እግዚአብሔርን ያመሰግናል። ለምን? ልጆች የማን ስጦታዎች ናቸው? የእግዚአብሔር ቃል የሚለን ልጆች የእግዚአብሔር ስጦታዎች ናቸው። ማንም ሰው ወዶ ፈቅዶ ልጅን ወደዚህ ዓለም ማምጣት አይችልም፣ አይችልም። በየትኛውም ሂሳብ አይችልም። እግዚአብሔር ሲፈቅድ ብቻ ነው። ስለዚህ ልጆች የእግዚአብሔር ስጦታዎች ከሆኑ አድገው ደግሞ ቤተሰብን የሚያስረግሙ፣ የሚያሰድቡ፣ ለ community ው ለማህበረሰቡ ሸክም የሚሆኑ ከሆነ፣ ማህበረሰቡን የሚያስጨንቁ ከሆነ፣ ለሀገር ጠንቅ ከሆኑ ወላጆች ያዝናሉ። ምን ነው እንደዚህ አይነት ልጅ ሰጠኸኝ ይላል። እግዚአብሔርን ማማረር ይመጣል። አምልኮት ይዛባል። ስለዚህ ልጆች አምልኮት የወላጆች እንዳይዛባ፣ አምልኮት የወላጆች እንዳይበላሽ፣ እግዚአብሔርን በማመስገን ወላጆች እንዲኖሩ ልጆች ቤተሰቦቻቸውን ማክበር ይገባቸዋል። ዛሬ ያለውን ትውልድ እንመልከት። አዎ፣ ባለንበት ሀገር፣ በዚህ በምዕራቡ ሀገር ወላጅና ልጅ በግድያ የሚፈላለጉበት አልፎ አልፎ ሁኔታዎችን እናያለን። ወላጆቻቸውን የሚሳደቡ፣ ሽቅብ የሚራገጡ፣ በወላጆቻቸው ላይ ጠመንጃ የሚያቀባብሉ፣ በወላጆቻቸው ላይ ስለት የሚያነሱ፣ በወላጆቻቸው ላይ ምላሳቸውን አንደበታቸውን የሚከፍቱ፣ ወላጆቻቸውን የሚያዋርዱ፣ በሌላው ፊት አለመከበር ሲል እናቱን አባቱን የሚያሳጣ የሚያዋርድ ብዙ ሰው አለ። ብዙ ሰው አለ። ነገር ግን ምንጩን ስለረሳው ነው። መገኛው ምንጩን ስለረሳው ነው። ምንጩን የሚረሳ ሰው ደግሞ በሌላው ዘንድ አይከበርም። ሰው ክብርን የሚያገኘው ማንነቱን ሲያውቅ ነው። በእግዚአብሔር ዘንድ ሰው ክብርን የሚያገኘው፣ በሰውም ዘንድ ክብርን የሚያገኘው ከየት እንደመጣ አውቆ የመጣበትን source ኡን ሲያከብር ነው። ምንጩ እናትና አባቱ ናቸው። ስለዚህ ነው እግዚአብሔር ሰው ምንጩን እንዳይረሳ፣ አዎ፣ ሰው የመጣበትን ነገር እንዳይረሳ፣ አዎ፣ እንዳይረሳ እግዚአብሔር ምን አለ? አዎ፣ እናትና አባትህን አክብር አለ። ስለዚህ ነው እግዚአብሔር ይህንን ትእዛዝ የሰጠው። አያችሁ፣ በወላጆች ምክንያት ልጆች ደስ ይሰኛሉ። በወላጆች ምክንያት፣ በልጆች ምክንያት ወላጆች ምን ያደርጋሉ? ያዝናሉ፣ ይከፋሉ። ስለዚህ ነው እግዚአብሔር አምላክ አዎ አይገባም ይህንን ነገር አዎ የሚለው። ሁለተኛ በሮሜ ምዕራፍ 2 ከቁጥር 7 ላይ እንዲህ ይላል የእግዚአብሔር ስራ፣ በጎ ስራ በመጽናት ምስጋናንና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል። ለአመፃ የሚታዘዙ እንጂ ለእውነት የማይታዘዙን በአድመኞችን ግን ቁጣና መቅሰፍት ይሆንባቸዋል። አያችሁ፣ የሚታዘዙትን መልካም ነገር ይሆንባቸዋል። የማይታዘዙትን፣ ሕገ እግዚአብሔርን የማያከብሩትን፣ ወላጆቻቸውን የማያከብሩትን፣ ለወላጆቻቸው ቦታ የማይሰጡትን ግን እግዚአብሔር ምን ያደርጋቸዋል ይላል? ይቀስፋቸዋል፣ የእናት የአባት ምርቃት፣ የእናት የአባት ጸሎት ለቁም ነገር ያበቃቸዋል። የእናት የአባት ምርቃት ለትልቅ ደረጃ ያደርሳል። ስለዚህ ወላጆችን ማክበር አግባብነት አለው። ሁለተኛ ወላጆችን ማክበር ጠቀሜታው አክባሪው በሱ ልጆች ደግሞ እንዲከበር ይሆናል። አባቱን እናቱን ሲያከብር ወላጅ ካላየ ልጅም እንደዛው ያንኑ መጥፎ ባህል ይዞ በእናቶቻቸው በአባቶቻቸው ላይ ወላጆች ያደረጉትን በልጆቻቸው በእነሱ ላይ ይመጣል። ፈረንጆች የሚሉት ነገር አለ። What goes round comes around ይላል። የምታደርገው ስራ መልሶ ወደ አንተ ይመጣል። ስለዚህ ወላጅን አለማክበር፣ ወላጅን ዝቅ ማድረግ፣ በሽተኛ ነች፣ መናገር አትችልም፣ ማየት አትችልም፣ ጆሮዋ ተደፍኗል፣ ራሴን ችያለሁ፣ ራሴን ችዬ ማስተዳደር የምችል ሰው ነኝ፣ ልጆች አሉኝ፣ ሀብት አለኝ፣ ንብረት አለኝ፣ ከዚህ በኋላ ወላጅ አያስፈልገኝም የሚል ይሄንን በልጆቹ ያገኘዋል። ሁለተኛ ሌላኛው ምክንያት ወላጆችን እንዲያከብሩ እግዚአብሔር ያዘዘበት ምክንያት ምንድን ነው ብለን ስንመለከት፣ አዎ ከትውልድ ወደ ትውልድ መልካምነት እንዲሸጋገር ነው። መልካም ታሪክ እንዲሄድ ነው። ልጆች ከአባቶቻቸው ከእናቶቻቸው እውነታንና ሕይወት ያለበትን ነገር እያዳመጡ እንዲያድጉ፣ ከእናቶቻቸው ከአባቶቻቸው መልካም የሆነውን ነገር እየጠቡ ከእግሮቻቸው ስር ተቀምጠው መልካም የሆነውን ነገር እየቀሰሙ እንዲያድጉ ነው። ስለዚህ ነው እግዚአብሔር መሰረት የጣለው። ምን አለ? እናትና አባትን አክብር፣ ምን እንዲሆንልህ? መልካም እንዲሆንልህ፣ በምድር ላይም እድሜህ እንዲረዝም እናትና አባትህን አክብር። ስለዚህ ወገኖቼ አሁን እየተከታተልን ያለን ይህንን ልንረዳ ይገባል። ወላጆችን ማክበር ይገባል። ማክበር እንዴት ነው የሚለውን እንመለከታለን። ወላጆችን ማክበር፣ እናትን አባትን ማክበር ይገባል። ሁለተኛ ወላጆች የተባሉት አዎ ከበስጋ የወለዱን ብቻ አይደሉም። በስጋ የወለዱን ብቻ አይደሉም። በኦሪት ዘሌዋውያን በምዕራፍ 19 ከቁጥር 32 ላይ የእግዚአብሔር ቃል እንዲህ ይላል፣ በሽበታሙ ፊት ተነስ፣ ሽማግሌውንም አክብር፣ አምላክህ ፍራ፣ እኔ እግዚአብሔር ነኝ ይላል። አስተውሉ። በሽበታሙ ፊት ተነሳ፣ ሽማግሌውንም አክብር፣ አምላክህንም ፍራ፣ እኔ እግዚአብሔር ነኝ ይላል። አሁን ወላጅ የሚለው ቅድም የተመለከትነው ከአብራካቸው የተከፈልን ከማህፀናቸው ፍሬ የተገኘው ነው። ሌላው ደግሞ የሀገር ሽማግሌዎችን ታላላቅ አባቶችን ይህንንም ያመለክታል። እነዚህ በአንድም በሌላም መንገድ ለኛ እድገት አስተዋጽኦ አድርገዋል። አዎ ለኛ እድገት ከፍተኛ አስተዋጽኦ አድርገዋል። ሀገርን በመምራት፣ ሀገርን በመጠበቅ፣ ማህበረሰቡን በማነጽ፣ የተለያየ በማህበረሰብ ውስጥ የተለያየ ነገርን በማድረግ፣ በጎ ነገርን በማድረግ የሀገር ሽማግሌዎች ለሀገር አስተዋጽኦ አድርጓል። ለማህበረሰብ አስተዋጽኦ አድርጓል። ለእያንዳንዳችን ህይወት አስተዋጽኦ አድርገዋል። እያንዳንዳችን የቤተሰቦቻችን ውጤቶች ብቻ አይደለንም። የጎረቤቶቻችን፣ የሀገር ሽማግሌዎች፣ የሀገር መሪዎች፣ የአባቶች፣ የወንድሞች፣ ታላላቅ የሆኑ ሰዎች፣ ከኛ እድሜ በላይ የሆኑ ሰዎች የነሱ ሁሉ ውጤቶች ነን። ስለዚህ ነው ጌታ እግዚአብሔር ያለው ምንድን ነው ያለው? በሽበታሙ ፊት ተነሳ፣ እሱ ሲመጣ ተኩራርተህ አትቀመጥ፣ አክብረው፣ ከወንበርህ ብድግ በል ይላል። ለዛ ነው በሀገራችን በኢትዮጵያ እንግዳ ሲመጣ፣ ታላቅ ሰው ሲመጣ ኖር ተብሎ ከወንበር ይነሳል። ለምንድን ነው? አክብሮትን ለማሳየት ነው።
ያለውን ፍቅር ለማሳየት ነው። ለዛ ሰው ያለንን ትልቅ ስፍራ፣ እግዚአብሔር ያከበረውን እኛም እንዳከበርነው፣ እግዚአብሔር እስከ ሽበት ድረስ አዎ እድሜን የሰጠውን ሰው አዎ እግዚአብሔር ያከበረው ስለሆነ እኛም እንድናከብረው ስለታዘዝን እናከብራለን። ተነሳ ሽማግሌውንም አክብር ይላል። ስለዚህ እናትና አባትህን አክብር ሲል ከስጋ የተወለድናቸውን ብቻ አይደለም፣ ሽማግሌዎችን፣ አሳዳጊዎችን፣ እንጀራ እናትን፣ እንጀራ አባትን፣ የክርስትና እናትን፣ የክርስትና አባትን እነዚህን ሁሉ ያመለክታል። ማንኛውም ሰው ከእድሜያችን በላይ የሆነውን ሰው እንድናከብር እግዚአብሔር ያዛል። ይሄ አንዱ ነው። ሌላው ይህንኑ ቃል በኦሪት ዘዳግም በምዕራፍ 5 ላይ ከቁጥር 16 ላይ እንዲህ በማለት ሙሴ ያስረዳል። አዎ፣ እግዚአብሔር አምላክ እንዳዘዘ አባትህን እና እናትህን አክብር። እግዚአብሔር አምላክ በምድር ላይ በሚሰጥህ እድሜ ምድር ላይ እድሜ እንዲረዝም ይላል። ስለዚህ ይህንኑ ዘዳግም ላይ ይደግመዋል። አዎ፣ ምን ያህል important እንደሆነ ለዛ ነው ዘዳግም ላይ ሙሴ መልሶ ያመጣበትና ይህንኑ ነገር በሰፊው ያብራራበት። ስለዚህ የሀገር ሽማግሌዎችን እነዚህን ያመለክታል። ማክበር ታላቅን ያመለክታል። ዛሬ በሀገራችን ሰው እርስ በርሱ የማይከባበርበት ትልቁ አብይ ምክንያት ለምንድን ነው ብለን ስንመለከት ሃይማኖትና ስነ ምግባር ስለጠፋ ነው። ሃይማኖት ስለጠፋ ነው። ስነ ምግባር ስለጠፋ ነው። ወላጅን ማክበር፣ ታላላቆችን ማክበር እንደ ቂልነት ስለተቆጠረ ነው። እንደ ሞኝነት ስለታየ ነው። አራዳ የሆነ እየመሰለው፣ ብልጥ የሆነ እየመሰለው፣ የሰለጠነ የሆነ እየመሰለው የሰው ልጅ ሕገ እግዚአብሔርን ማፍረስ ጀመረ። ስለዚህ እግዚአብሔር ተቆጣ፣ እግዚአብሔር አዘነ። እግዚአብሔር አዘነ። አስተውሉ። ለምን? እግዚአብሔር እንዲህ ያለውን ነገር አይወድም። ሰውን ሰው ሲያከብር ነው እግዚአብሔር ደስ የሚለው። ለዛ ነው እግዚአብሔር አምላካችን አዎ እናትና አባትህን አክብር ብሎ ያዘዘው። ሌላው የሀገር መሪዎችንም ማክበር እንደሚገባ መጽሐፍ ቅዱስ ያስረዳናል። በአንደኛ ጴጥሮስ በምዕራፍ 2 ከቁጥር 17 ላይ እንዲህ ይለናል ቅዱስ ጴጥሮስ። አዎ፣ በአንደኛ ጴጥሮስ ምዕራፍ 2 ከቁጥር 17 ላይ እንዲህ ይላል የእግዚአብሔር ቃል። ሁሉን አክብሩ፣ ወንድሞች ሆይ ውደዱ፣ እግዚአብሔርንም ፍሩ፣ ንጉስንም አክብሩ ይላል። ሁሉን አክብሩ። ይሄ እንደውም ቅዱስ ጴጥሮስ የሚለው የእድሜ ገደብ ሳያደርግ ታናሽንም ታላቅንም አክብሩ ይላል። ማክበር ትልቅ የሆነ የስነ ልቦና አስተዋጽኦ አለው። የሰውን ሞራል፣ ሰውን እንደ ሰብአዊነቱ መቁጠርን ያመለክታል። ሰውን እንደ ሰውነቱ የእግዚአብሔር እጅ ስራ ውጤት መሆኑን recognize ማድረጋችንን ያመለክታል። ያ ብቻ አይደለም፣ በእኛ ውስጥ ያ ሰው ያለውን የፍቅር ተርታ፣ የፍቅር ደረጃ ያሳያል። ስለዚህ ምን አለ ቅዱስ ጴጥሮስ? ሁሉን አክብሩ፣ ወንድሞችን ውደዱ። ሁሉን አክብሩ፣ ወንድሞችን ደግሞ ውደዱ። በክርስቶስ ክርስቲያን ተሰኝተን፣ በአንዱ በክርስቶስ ስም የተጠለልን፣ በስመ ሥላሴ የተጠመቅን የአንድ ቤተሰብ ልጆች እንድንዋደድ ቅዱስ ጴጥሮስ ያዛል። ወንድሞችን ውደዱ፣ ሁሉን አክብሩ፣ ወንድሞችን ውደዱ። እግዚአብሔርን ደግሞ ምን ብሎ አለ? ፍሩ። እግዚአብሔርን ፍሩ። የሰው ልጅ አዎ ሌላውን ሊያከብር የሚችለው እግዚአብሔርን ሲፈራ። እግዚአብሔርን ካልፈራ ትእዛዙ ትዝ አይለውም። ትእዛዙ ትዝ ካላለው ሰውን አያከብርም። ዛሬ በዓለም ላይ የምንመለከተው መናናቅ፣ መጠላላት፣ እልቂት፣ መገዳደል፣ መከፋፋት፣ አንዱ በአንዱ ላይ ተንኮልና ሸር መስራት፣ ተራ የሆነ የሰይጣን ቁማር መጫወት የመጣው ሰው እግዚአብሔርን መፍራት ስላቆመ ነው። እግዚአብሔርን ስለካደው ነው። ከእግዚአብሔር ፈቀቅ ስላለ ነው። ከእግዚአብሔር ፈቀቅ ስላለ ከሕጉ ሕጉን ቀንና ሌሊት ሊያስብ አይችልም። በእግዚአብሔር ደጅ የተተከለ ነው የሚለን ቅዱስ ዳዊት። በእግዚአብሔር ቤት የሚኖር ግን እርሱ ዕለት ዕለት መልካም ማዕድንን ውሃን እንደምታገኝ እንደተተከለች ተክል ነው። በቀንም በሌሊትም እግዚአብሔርን ያስባል፣ ሕጉንም ይፈጽማል። እግዚአብሔርም የሚሰራውን የሚይዘውን ነገር ሁሉ ያከናውንለታል ይላል። ለዛ ነው ዛሬ የሰው ልጆች የማይከናወንልን፣ እግዚአብሔርን ስላላያዝን ነው። የእግዚአብሔርን ሕግ ስላፈረስን ነው። በራሳችን መንገድ በራሳችን ፍልስፍና ስለሄድን ነው። የኛ ፍልስፍና ለራሳችን ሕይወት እንኳን መፍትሄን ማምጣት የሚችል አልሆንም፣ እንኳን ለሌላው ይቅርና። ስለዚህ ወገኖች ልናስተውል ይገባል። ስለዚህ ምን አለ? ንጉስንም ምን አድርጉ አለ? አክብሩ፣ አክብሩ። ክፉ ንጉስ አለ፣ ደግ ንጉስ አለ። ነገር ግን የተሾመው ከእግዚአብሔር ስለሆነ በሰብአዊነቱ በማንነቱ አክብሩት ማለት ነው። እሱ የሚለው ሁሉ ልክ ነው ብላችሁ አጎንብሱ ማለት አይደለም። አዎ፣ ስህተቶችን አትናገሩ ማለት አይደለም። ነገር ግን በንግስና ወንበር ላይ ስለተቀመጠ እግዚአብሔር እንዳስቀመጠው እወቁ ነው። በሰውነቱ የንጉሳዊ ባህሪ ስለያዘ በሰውነቱ በዛ ባለው ስልጣን አክብሩት ነው። ስህተት ሲሰራ ስህተቱን አትንገሩት አይደለም። ጥፋት ሲያጠፋ ጥፋቱን አትንገሩት ማለት አይደለም። እንዲህ አይነት ህግ በእግዚአብሔር ዘንድ የለም። ጥፋት የሚያጠፋውን ወደ እግዚአብሔር እናመለክታለን፣ ወደ ንጉሱም እናመለክታለን። ስለዚህ እግዚአብሔር ንጉስን አክብሩ ብሎ ሲል አዎ በሰብአዊነቱ አትናቁ፣ የሚያዘውን በጎ ነገርን ሁሉ ለመፈጸም ትጉ። እሱ ማን ነው ብላችሁ አትበሉ። በጎ ነገር በጎ ትእዛዝ እስከሆነ ህዝብ የሚጠቅም እስከሆነ ድረስ ፈጽሙ። ይሄ ነው። አዎ መልካም ነገርን ከንጉስ ከቤተ መንግስቱ ሲወጣ ፈጽሙ። ይሄ የእግዚአብሔር ትእዛዝ ነው። ነገር ግን ክፉ ነገር ሲሆን፣ አዎ እግዚአብሔር የማይወደው ነገር ሲሆን ደግሞ መጸለይና መገሰጽ ያስፈልጋል፣ ያስፈልጋል፣ ማረም ያስፈልጋል። ለምን? ህዝብ እንዳይጎዳ፣ ትውልድ እንዳይጎዳ፣ የሰውየውን ማንነት የንጉሱን ማንነት ሳይንቁ አክብሮ በአክብሮት መናገር ያለበትን መናገር ያስፈልጋል። ነገር ግን አክብሮት እንዳንነፍግ የእግዚአብሔር ቃል ያዘናል። የእግዚአብሔር ቃል ይናገረናል። ለዚሁም ቅዱስ ጳውሎስ አሁንም ለሮሜ ሰዎች በጻፈላቸው መልእክቱ በምዕራፍ 13 ከቁጥር 7 ላይ እንዲህ ይላል፣ ለሁሉ የሚገባውን አስረክቡ፣ ግብር ለሚገባው ግብርን፣ ቀረጥ ለሚገባው ቀረጥን፣ መፈራት ለሚገባው መፈራትን፣ ክብር ለሚገባው ክብርን ስጡ። እንደየደረጃው እንደየሁኔታው ለሰው የሚገባውን ነገር ሁሉ አድርጉ አድርጉ። ክብርን የሚገባውን ክብርን ስጡ። መፈራት የሚገባውን ፍሩ። ይሄ እግዚአብሔር ያዘዘው ቃል ነው። ሌላውን መናቅ፣ ሌላውን ማጥላላት፣ ከኔ በላይ አዋቂ፣ ከኔ በላይ ምሁር፣ ከኔ በላይ መሪ የለም ብሎ ሌላውን ማክፋፋት አይገባም ነው። ይህ ትእዛዝ ለነገስታቱም ከታችም ላለውም ነው። ነገስታቱ ያለኔ ፈራጭ ቆራጭ የለም ብለው እንደፈቀዳቸው እንዳያደርጉ፣ እታችም ያለው እኔ የተሻልኩኝ ነኝ ብሎ የንጉስን ትእዛዝ እንዳይጥስ ቅዱስ ጳውሎስ ምን አለ? መፈራት ለሚገባው መፈራትን፣ ክብርን ለሚገባው ክብርን ስጡ። አስተውሉ። ስለዚህ ክብርን ለሚገባው ክብርን መስጠት ይገባል።
የንቀት መንፈስ ያጠፋል። የንቀት መንፈስ ሰውን ከሰው ያራርቃል። የንቀት መንፈስ አንዱን ይገድላል። የንቀት መንፈስ አዎ መለያየትን ያመጣል። የአክብሮት መንፈስ ሰውን በሰውነቱ ማክበር፣ ሰውን በማንነቱ ማክበር ፍቅርን ያደረጃል፣ ያደረጃል። አዎ ሀብታም ድሃውን ሊንቀው አይገባም። ልዩነታቸው እኮ የገንዘብ ጥርቅም ጉዳይ እንጂ በህይወት አንጻር ክርስቶስ የሞተው ለሁለቱም ነው። ስለዚህ ሀብታሙ ድሃውን ሊያከብረው ይገባል። ድሃውም ሀብታሙን ሊያከብረው ይገባል፣ ሊንቀው አይገባም። ገና ለገና ይንቀኝ ይሆናል በሚል አስተሳሰብ ገብቶ ሀብታሙን ሊንቀው አይገባም። አዎ እንዲህ ያለ መከባበር ሲኖር እግዚአብሔር በመካከል ይኖራል። በዘር መናናቅ ሊኖር አይገባም። አዎ በስልጣኔ ደረጃ መናናቅ ሊኖር አይገባም። እኔ የሰለጠንኩኝ ነኝ፣ እኔ የተማርኩኝ ነኝ፣ እኔ እንደዚህ ነኝ ብሎ አይገባም። ለምን? ሌላውም ነገ እዛ ደረጃ ላይ ሊደርስ ይችላል። ስለዚህ ሁሉን ማክበር ይገባል። ለዛ ነው ቅዱስ ጴጥሮስ ሁሉን አክብሩ ያለው። ሁሉን አክብሩ። በአንደኛ ጴጥሮስ በምዕራፍ 2 ቁጥር 17 ላይ ሁሉን አክብሩ፣ ወንድሞችንም ውደዱ፣ እግዚአብሔርንም ፍሩ ብሎ ያለበት ምክንያት ነው። ስለዚህ ንቀት ይሄ የሚመጣው ከየት ነው? ምንጩ ከቤት ነው። ሰው እናትና አባቱን መጀመሪያ ካላከበረ ጓደኛውን ሊያከብር አይችልም። ሰው መጀመሪያ እናትና አባቱን ካላከበረ የሀገሩን መሪ ሊያከብር አይችልም። ሰው እናትና አባቱን መጀመሪያ ካላከበረ ትዳሩን ሊያከብር አይችልም። የትዳር ጓደኛውን ሊያከብር አይችልም። የትዳር አጋሩን ሊያከብር አይችልም። ሰው መጀመሪያ እናትና አባቱን ካላከበረ የስራ አለቃውን ሊያከብር አይችልም። ሊያስመስል ይችላል። ሊያስመስል ይችላል። ማስመሰልና እውነተኛ አክብሮት መስጠት ግን ይለያያሉ። ማስመሰል fake ነው። ለምሳሌ አንድ ወርቅ ቅብ የተቀባ ብረት ወርቅ ነው የሚመስለው። ነገር ግን በሆነ አጋጣሚ ወርቁን ወይም ቅቡን challenge የሚያደርገው ሁኔታዎች ሲፈጠሩ፣ ከብረት ጋራ ሲጋጭ፣ ከእንጨት ጋራ ሲፋፋቅ ማንነቱ ይገለጣል። ማስመሰልም ማስመሰል አክብሮትም ይኸው ነው። በስራ አጋጣሚ፣ በትምህርት አጋጣሚ፣ በተለያየ ሁኔታዎች ላይ የማስመሰል ህይወት ዋጋ ያስከፍላል። ስለዚህ ሰው መጀመሪያውኑ አስተዳደጉ የተስተካከለ ሊሆን ይገባል። ወላጆች ለልጆቻቸው እናትና አባታቸውን እንዲያከብሩ ገና ከልጅነታቸው እነሱ ራሳቸው የእነርሱን ወላጆች የልጆቻቸውን አያት እያከበሩ ሊታዩ ሊያሳዩ ይገባል። ያን ጊዜ ልጆች እየታነጹ ይመጣሉ። እየታነጹ እየተሰሩ ይመጣሉ። ስለዚህ ማህበረሰብን የሚያከብር፣ ሀገርን የሚወድ፣ ወገንን የሚወድ፣ ለሌላው ተቆርቋሪ፣ ለተበደለ ቋሚ ትውልድ መፍጠር ይቻላል። ስለዚህ ይሄንን ህግ ችላ ልንለው የሚገባው አይደለም። አምስተኛው ህግ አዎ የመጀመሪያ ህግ ነው። ከማህበረሰብ ጋር ለሚኖረን ግንኙነትን ከሚያትቱት ከነ አትግደል፣ ከነ አታመንዝር፣ የባልንጀራን ገንዘብ አትመኝ፣ አዎ በሐሰት አትመስክር፣ የነዚህ ትእዛዝ አናት ነው። እናትና አባትህን አክብር። ለምን? ህግ የቤት ህግ የሚመነጨው ከእናትና ከአባት ነው። እናትና አባት ቅድም በመግቢያ ላይ እንዳልኩት መልካምን ነገር የምናገኝባቸው ምንጮች ናቸው። የአትስረቅ፣ የአትግደል፣ የአትዘሙት፣ በሐሰት አትመስክር የህግ ምንጮች እናትና አባት ናቸው። እናትና አባት ልጆቻቸውን እንዳይሰርቁ፣ መስረቅ መጥፎ እንደሆነ ሊያስተምሩ ይገባል። እነሱን ካላከበረ ግን ሰሚው ህፃን ወይንም ሰሚዋ ህፃን ህጉን ልታከብር አትችልም። ስለዚህ እናትና አባትን ማክበር ወሳኝ ነው። እነሱ ለምን? የህግ ምንጮች ስለሆኑ። አዎ ትምህርትን ተማር ብላ ስትመክር፣ ትምህርት ይጠቅምሃል ብላ ስትመክር እንዲሰማት ከፈለገች መጀመሪያ እናትና አባትን ማክበር ማስተማር አለባት። ቤተ ክርስቲያን ሂደህ ተሳለም፣ ቤተ ክርስቲያን ሂደህ ጸልይ ብላ ስትለው ስትላት እንድትሰማ ከፈለገች መጀመሪያ ማስተማር ያለባት እናትና አባትን ማክበር ወሳኝ እንደሆነ። ይህንን ከተማሩ ህፃናት እናትና አባትን ካከበሩ ከዛ በኋላ ሌላ ሁሉ ቀላል ነው። ሰውን ጻድቅ ማድረግ ይቻላል። መጀመሪያ ፈሪሃ እግዚአብሔርን አስተምሮ እናትና አባትን እንዲያከብሩ ካስተማርን ልጆችን በቀና ጎዳና ይሄዳሉ። እኛ ወላጆቻችንን ስናከብር እነሱም እኛን ማክበር ይጀምራሉ። እኛ ወላጆቻችንን ሕግ ስንጥስ ልጆችም ሕግ በእኛ ላይ መጣስ ይጀምራሉ። ለዚህ ነው እግዚአብሔር ትውልድ ቀጥ ያለ ትውልድ እንዲሆን፣ ከትውልድ ወደ ትውልድ መልካም ነገር እንዲመጣ የተናገረው። አባቶችህን ጠይቅ፣ የቀደሙ አባቶችህን ጠይቅ፣ መልካሙን ሁሉ ይነግሩሃል ተብሎ መጽሐፍ እንዳለ መልካሙን ነገር የምናገኘው ከኛ ቀደም ካሉት ነውና እነርሱን ማክበር ይገባል። ልጆቻችንን ቤተሰብን ማክበር ልናስተምራቸው ይገባል። ሰው የእግዚአብሔርን ሕግ ካወቀ፣ ቤተሰቡን ካወቀ፣ ካከበረ ሀገሩን ያከብራል። ዛሬ አዎ በተለያዩ ክፍለ ሀገራት አዎ ገጀራና ዱላ እየያዘ እየወጣ የ70 ዓመት አዛውንትን እየገደለ አስክሬን የሚጎትተው አዎ የተማረው ትምህርት ጠማማ ትምህርት ስለሆነ ነው። እናትና አባትን ማክበር፣ ሽማግሌን ማክበር እንደሚገባ አልሰማም። ቢሰማም የበለጠ የራሱን ስሜት ነው ያደመጠው። አዎ ቆንጥጦ ያሳደገው የለም፣ መረን ያደገ ስለሆነ ነው። አውሬነት ተጣብቶት የሰይጣን መንፈስ ሞልቶት ቤተ ክርስቲያንን የሚያቃጥል፣ አባቶችን የሚያቃጥል፣ ወገኖችን የሚገድል፣ በዘረኝነት መንፈስ ናውዞ አዎ ሰክሮ ግራ ገብቶት ላይና ታች የሚል ጤነኛ አስተሳሰብ የጠፋበት ምክንያት ወላጆች ልጆቻቸውን ይህንን የእግዚአብሔርን ሕግ ስላላስተማሩ ነው። አገር መንግስት የእግዚአብሔርን ሕግ እንዲማር ወጣቱ ስላላደረገ ነው። በአዲስ principle መንግስት በሚያወጣው ጠማማ መንገድ ህዝቡ እንዲሄድ ስለሆነ ነው። የእግዚአብሔር ቃል እንዲነገረው ስላልተደረገ ነው። ነገር ግን ልጆች የእግዚአብሔርን ቃል ቢማሩ ወላጆቻቸውን ያከብራሉ፣ ሽማግሌዎችን ያከብራሉ። ሌላ እናትና አባት በመባል የተገለጹትን እንጥቀሳቸው። እናትና አባት በመባል የተጠቀሱት ሌሎች እነማን ናቸው ብለን ስንመለከት ቅድም ለመጥቀስ ሞክረናል። ታላላቅ ጎረቤቶች፣ አዎ ጎረቤቶች፣ የክርስትና እናት፣ የክርስትና አባት፣ አዎ ማናቸውም ታላላቅ ሰዎች፣ እነዚህ ሁሉ እናትና አባት ናቸው። እንደ እናት እንደ አባት እየቆነጠጡ የሚያሳድጉ ናቸው። እየመከሩ መንገድ እያስያዙ የሚያሳድጉ ናቸው። ስለዚህ ለዚህ ነው አዎ እናትና አባትህን አክብር የተባለው። ሌላው በመንፈሳዊ ወላጆች የምንላቸው እነዚህ እነማንን ያካትታል ብለን ስንመለከት የሃይማኖት አባቶችን ያመለክታል። አባቶች ካህናትን፣ መነኮሳትን፣ ቆሞሳትን፣ ጳጳሳትን፣ ሊቃነ ጳጳሳትን፣ ፓትርያርኮችን እነዚህን ያመለክታል። እነዚህ ሁሉ በመንፈስ እኛን የወለዱ ናቸው። እኛን የሰሩ ናቸው። ሃይማኖት ያሳወቁ፣ ከእግዚአብሔር ጋር ያስተዋወቁን፣ በጸሎት የሚያግዙን፣ ንስሐ የሚሰጡን፣ ቀናውን መንገድ የሚያሳዩ። በእርግጥ ዛሬ ሁሉም ካህን ሁሉም አባት ቀናውን መንገድ ያሳያሉ የሚለው ጥያቄ አለ። ሰውየውን ሳይሆን ስልጣነ ክህነቱን ነው በዋናነት ሊከበር የሚገባው። መልካም አርአያነት የሌላቸው ሰዎች ሊኖሩ ይችላሉ። አዎ ክርስቲያኑን ክርስትና ከማስተማር ይልቅ ተንኮል የሚያስተምሯቸው ብዙ ሰዎች ሊኖሩ ይችላሉ።
ጠማማ ነገርን የሚያስተምሩ ካህናት ሊኖሩ ይችላሉ። ግን እነዚህ በጣም ጥቂቶች ናቸው፣ በጣት የሚቆጠሩ ናቸው። ብዙ ቅዱሳን፣ ብዙ የተባረኩ እግዚአብሔር የመረጣቸው አባቶች ካህናት አሉ። ስለዚህ እነዚህን አባቶች ልናከብራቸው ይገባል። ለምን? የሃይማኖት መሰረታችን፣ የሃይማኖት መምህራኖቻችን ስለሆኑ፣ የህይወትን ቃል የምናገኝባቸው ስለሆኑ፣ የህይወትን ነገር የምናገኝባቸው ስለሆኑ፣ ከነሱ በጎ ነገርን ሁሉ ስለምናገኝ ለዚህ ልናከብራቸው ይገባናል ማለት ነው። መንፈሳዊ አባቶችን ልናከብር ይገባል። እነዚህ ራሳቸው ምንድናቸውና? አዎ፣ እነዚህ ራሳቸው የእኛ ወላጆች ናቸው። በመንፈስ የወለዱን። ቅዱስ ጳውሎስ ይናገራል ለፊልጵስዩስ ሰዎች፣ በመንፈስ ወልጃችኋለሁኝ። አዎ፣ እናትና አባቶቻችሁ ወለዷችሁ፣ እኔ ደግሞ በመንፈስ ወለድኳችሁ። ስለዚህ አባት ልባል ይገባኛል ይላል። ክሌም ያደርጋል። የእግዚአብሔር ልጅ እንድንሆን በክርስትና አጥምቀውን ልጅነትን ሰጥተውን በወንጌል ወልደውን ክርስቶስን አሳይተውን ከቅዱሳን ማህበር ጋር ከቅዱሳን ጋር ቤተሰብ አድርገው ከነ ቅድስት አርሴማ ጋር፣ ከነ ቅዱስ ቂርቆስ ጋር፣ ከነ ቅድስት ኢየሉጣ ጋር፣ ከነ ቅዱስ እስጢፋኖስ ጋር አንድ ማህበር እንድንሆን ያደረጉን አባቶቻችን ናቸው። ስለዚህ አባቶቻችን ምንም ድካም ቢኖርባቸው፣ ምንም ድካም ቢኖር ሰው ሆኖ የማይስት የለምና ከነ ድካማቸው አክብሮትን ልንሰጥ ይገባል። ዛሬ ይህ ትውልድ አባቶቹን ያከብራሉ የሚለው ጥያቄ ምልክት አለ። አባቶቹን የሚሳደብ ነው። አባቶቹን የሚረግም ነው። አባቶቹን የሚንቅ ነው። ሕገ እግዚአብሔርን ጥሶ በምድር ላይ እድሜው ሊረዝም አይችልም። ሰው በምድር ላይ እድሜው የሚረዝመው አዎ አባትና እናቱን ሲያከብር ነው። ለዛ ነው እግዚአብሔር አምላካችን በምድር ላይ እግዚአብሔር በሚሰጥህ ምድር ላይ እድሜህ እንዲረዝም፣ በዚህ ዓለም ላይ እድሜህ እንዲረዝም የምትፈልግ ከሆነ አዎ አባትና እናትህን አክብር ይላል። ሰውን በልብሱ ልንመዝነው አይገባም። አንዳንድ ጊዜ አንዳንድ ሰዎች እነርሱ ያማረ ሱፍ ስላደረጉ፣ ያማረ ከረባት ስላንጠለጠሉ፣ ያማረ ቀሚስ ስለለበሱ፣ ያማረ ጫማ ስለተጫሙ፣ በአማረ ሜካፕ ፊታቸውን ስለሰሩ ደሃው እንደ ቆሻሻ የሚቆጥሩ አሉ። አስተውሉ። እንደ ቆሻሻ የሚቆጥሩት፣ ሰውነቱን የሚረሱ ታላላቅ አባቶችን ዞር በሉ ከዚህ አትጠጉኝ፣ አታቆሽሹ ልብሴን የሚል አለ። ይሄ አባትና እናትን አለማክበር ነው። የአስተዳደግ ጥመት ነው። አስተዳደጉ የተጣመመ ሰው ሁል ጊዜ ጠማማ ነገርን የሚያደርገው። ሀብታም ስለሆነ ገንዘብ ስላለው በደጁ ቁጭ ብሎ የሚለምነውን ነዳይ ገፍቶ የሚገባ ሰው አለ። እግዚአብሔር ይህንን ይቀጠዋል። አስተውሉ። በሉቃስ ወንጌል በምዕራፍ 16 ላይ ጌታችን ኢየሱስ ክርስቶስ ያስተማረውን ትምህርት እናስታውስ። ነዌ የተባለው ባለጸጋና አልዓዛር የተባለው ድሃ፣ ነዌ በእግዚአብሔር ቸርነት ሀብት የበዛለት የናጠጠ ሀብታም ነው። አልዓዛር ደግሞ ሰውነቱ የቆሰለ በእግዚአብሔር ቁስል የተመታ ነገር ግን በነዌ ደጅ ላይ ቁጭ ብሎ ምጽዋትን የሚለምን ነበር። ነዌ ሲገባ ሲወጣ አልዓዛርን እየገፋው ነበር የሚወጣው። ከደጄ ዞር በልልኝ አንተ ቁስላም እያለ እየተቸው ነበር የሚሆነው። የእግዚአብሔር ቃል ምን አለ ይላል? ሁለቱም ሞቱ። ሁለቱም ሞቱ። አልዓዛር ወደ አብርሃም እቅፍ ሄደ፣ ነዌ ደግሞ ወደ ሲኦል ወረደ ይላል። ነዌ አልዓዛርን ተመለከተው በሩቅ ሆኖ ምን አለው? አንተ ነዌ፣ አንተ አልዓዛር፣ እባክህን ከእናንተ ጋር ከሚፈሰው ውሃ የሰላም ጅረት፣ የፍቅር ጅረት፣ ጥማትን የሚያረካ የምስጋና ጅረት እባክህን አንዲት ጠብታ ውሃ እባክህን ላክልኝ፣ ተቃጠልኩኝ አለ። ተቃጠልኩ፣ በአጋንንት አሽክላ ተይዤ በአጋንንት እየተሰቃየው ነው፣ እየተቃጠልኩ ነው። እባክህን ጠብታ ውሃ ላክልኝ አለ። ምን አለ አልዓዛር? በእኛና በእናንተ መካከል ሰፊ ገደል አለ፣ ይህ ሊሆን አይችልም አለ። ይሄ ሊሆን አይችልም አለ አብርሃም። ቀጥሎ ምን አለው? እንግዲህ እባክህ አብርሃም አባት ሆይ፣ አዎ፣ አልዓዛር ካለበት ከዚህ ከውሃ የማይደርሰኝ ከሆነ፣ እኔም የምቃጠል ከሆነ፣ በምድር አምስት ወንድሞች አሉኝ፣ የኔ አይነት እድል እንዳይገጥማቸው፣ ሰውን እንዲያከብሩ፣ ለድሃ እንዲራሩ፣ ማንንም እንዳይንቁ ወርደው እባክህን አልዓዛርን ላከው ወይንም አንዱን ቅዱስ ላክና እንዲማሩ አድርግልኝ እባክህ አለ። ምን አለ አብርሃም? በምድር ላይ የሚያስተምሩ ወንጌላውያን አሉ። ቤተ ክርስቲያን አለች፣ ድምጿን ታሰማለች። መዳን የሚፈልጉ ከሆነ የእርሷን ድምፅ ይስሙ። ሌላ ሰው ከዚህ ሂዶ አይሰማም። ከአጠገባቸው ያሉትን አባቶችን ካልሰሙ፣ ሊቃነ ጳጳሳቱን ካልሰሙ፣ ጳጳሳቱን ካልሰሙ፣ ፓትርያርኩን ካልሰሙ፣ ቀሳውስቱን ካልሰሙ፣ መምህራነ ወንጌሉን ካልሰሙ ከዚህስ ቢሄድ እንዴት አድርገው ይሰማሉ አሉ። ከየት መጣችሁ ብለው ያባሯቸዋል እንጂ እንዴት ይሰሟቸዋል አሉ። አስተውሉ። ስለዚህ አይሆንም አለ። አያድምጡ። ነዌ የእግዚአብሔር ቃል ሲነገር ሰውን ማክበር እንዳለበት ሕግ ሲነበብ ችላ ያለ ሰው ነበረ። ስለዚህ ወላጆቹን፣ ታላላቆቹን፣ ዘመድ አዝማዱን ሁሉ በሀብቱ ብዛት የናቀ ነበረ። ዛሬም ወገኖቼ ባለን እውቀት ሌላውን ያልተማረውን የምንንቅ፣ ባለን ገንዘብ ገንዘብ የሌለውን የምንንቅ፣ ቀሚስ ስለለበስን ቀሚስ ያልለበሰውን የምንንቅ፣ ቆብ ስላደረግን ጥቁር ራሱን የምንንቅ፣ ይሄ በእግዚአብሔር ዘንድ ያስፈርድብናል። እናትና አባትህን አክብር የሚለው ለሁሉም የሚሰራ ነው። ሁሉንም አክብሩ ነው ያለው ቅዱስ ጴጥሮስ። ሁሉንም አክብሩ። ጳውሎስ ደግሞ ምን አለ? መፈራት የሚገባውን ሁሉ ፍሩ፣ መከበር የሚገባውን ሁሉ አክብሯል። ስለዚህ እናትና አባትን ማክበር ማለት በማንነታቸው ሌላ ነገር አይደለም። ሌላ ነገር አትደርቱበት። ሰው በመሆናቸው፣ የእግዚአብሔር እጅ ስራ በመሆናቸው፣ ለሀገር ደግሞ የሞቱ የተጋደሉትን አርበኞቻችንን የቀደሙ አባቶቻችንን እንድናከብር እግዚአብሔር ያዛል። ድሮ ሀገራችንን ደማቸውን አፍስሰው፣ አጥንታቸውን ከስክሰው፣ ስጋቸውን ቆርሰው፣ ከጠላት ተዋግተው ሀገርን ያዳኑትን አባቶቻችንን፣ አዎ፣ ከሁሉም ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ያሉት ሁሉ በአንድነት ጠላትን ሂደውት፣ አዎ፣ ተዋግተው አሸንፏል። ለነዚህ ለአባቶቻችን ክብርን መስጠት ይገባናል። የንቅናቂ ትውልድ ልንሆን አይገባም። የንቀተኝነት መንፈስ ከኛ ሊወጣ ይገባል። ንቀትን አንድ ሰው ሌላውን ሲንቅ እሱም ነገ እንደሚናቅ ማወቅ አለበት። ስለዚህ መናቅ አያስፈልግም ማንንም። ሰውን ማክበር ያስፈልጋል። ያለፉ አባቶቻችንን የሀገር ባለውለቶቻችንን ልናስባቸው ይገባል። ልናስባቸው ይገባል። ሃይማኖትን ያቆዩልን እነሱ ናቸው። ጠላት ሃይማኖትን ይዞ ሲመጣ ተመለስ እያሉ የመለሱ ነገስታቱ ናቸው። ሀገራችንን በአንድነት እንድትጠበቅ ያደረጉ ነገስታቶቹ ናቸው። መኳንንቱ ናቸው። የየአውራጃው አስተዳዳሪዎች ናቸው። አንርሳ፣ የሰውን ውለታ አንዘንጋ። ጥፋት እንኳን ያጠፉ ቢኖሩ ትልቁን ስዕል እንመልከት። ዛሬ በነፃነት ደረታችንን ነፍተን በባዕዳን አገር ማንነታችን ሳይሸራረፍ እንድንኖር ያደረጉን የቀደሙ አባቶቻችን ናቸው። ጦሩን ጋሻውን ይዘው ወጥተው ግንባር ቀደም ሁነው አሸንፈው ድል ያደረጉልን ናቸው። የስርዓት ጉዳይ፣ የአካሄድ ጉዳይ ሌላ ጉዳይ ነው። ዘመኑ በነበረበት ሁኔታ ሂዷል። ስለዚህ ወገኖቼ ታሪክን መርሳት፣ ማንነትን መርሳት አስፈላጊ አይደለም። እግዚአብሔር ፈጥሮን ከአልቅት ነው የወጣነው ብለን ማለት የለብንም። ከውሃ ነው የተፈጠርነው ብለን የምናስብ ከሆነ እግዚአብሔርን መርሳት ነው። ከውሃ ነው የተፈጠርነው ብለን ካለን እናትና አባት የለንም፣ የምናከብረውም የለም። ስለዚህ አስተሳሰባችን እንደተንጋደደ ነው የሚሄደው። በቅርብ ቀን አንድ አዋቂ ነው የተባለ ሰው ሲናገሩ ሰምቻለሁኝ። ከውሃ ነው የተፈጠረው ሰው፣ ከውሃ ውስጥ ድንገት ብድግ አለና ወጣ። እኔ ከየት እንዳመጡት አላውቅም። ከውሃ እኔ የማውቀው ከውሃ የሚወጣ አልቅትና አራዊት ነው። እንግዲህ እሳቸው እንዴት እንደሆነ እሳቸውን አናውቅም። ሌላውን ግን እግዚአብሔር እንደፈጠረው ነው የምናውቀው። እሳቸውም እግዚአብሔር እንደፈጠራቸው ነው እኛ የምናውቀው ካልካዱ። ስለዚህ ምንጫችንን አንርሳ፣ እናት አባቶቻችንን አንርሳ፣ እናክብር። ዘረኞች አንሁን፣ ሁሉን እናፍቅር፣ እናክብር። አዎ፣ በቋንቋ አንለይ አንለይ። ሃይማኖቱ ሌላ እንኳን የሆነ ቢሆን እናክብረው። ሃይማኖቱን ልንተችበት ወይንም ደግሞ ትክክል አለመሆኑን ልናስተምረው እንችላለን። በሰውነቱ ግን ልናከብር ይገባል። ሰውን በሰውነቱ ስናከብር እግዚአብሔር እኛን ያከብራል። እግዚአብሔር በበረከት ይጎበኛል። ቅዱስ ጳውሎስ ያለውን አስቡ። መልካም እንዲሆንልህ ነው ያለን ኤፌሶን ላይ። መልካም እንዲሆንልህ፣ መልካም እንዲሆንልህ ይህንን አድርግ ነው። እግዚአብሔርን አክብር፣ እናትና አባትህን አክብር። ስለዚህ መልካም እንዲሆንልን በህይወታችን በልጆቻችን በረከትን እንድንቀበል፣ ከልጆቻችን ጸጋን እንድናገኝ ወላጆቻችንን ማክበርን ልንለምድ ይገባል። ሌላው ወላጅ የተባሉት ባልቴቶች በአንደኛ ጢሞቴዎስ ላይ ቅዱስ ጳውሎስ በአንደኛ ጢሞቴዎስ በምዕራፍ 5 ከቁጥር 3 ላይ እንዲህ ሲል ያስረዳናል። አንደኛ ጢሞቴዎስ ምዕራፍ 5 ከቁጥር 3፣ በእውነት ባልቴቶች የሆኑትን ባልቴቶችን አክብር። ማንም ባልቴት ግን ልጆች ወይንም የልጅ ልጆች ቢኖሯት እነርሱ አስቀድሞ ለገዛ ቤተሰቦቻቸው እግዚአብሔርን መምሰልን ያሳዩ ዘንድ ለወላጆቻቸው ብድራትን ይመልሱላቸው ዘንድ ይማሩ። አስተውሉ፣ ቅድም ያነሳነው ባልቴቲቱን አክብር። ባሏ የሞተባትን ሚስቱ የሞተችበትን አክብር። ደግሞ ምን አለ ቅዱስ ጳውሎስ? አዎ፣ ማንም ባልቴቲቱ ግን ልጆች ወይም የልጅ ልጅ ቢኖራት እነርሱ አስቀድሞ ለገዛ ቤተሰቦቻቸው እግዚአብሔርን መምሰል ያሳዩ። አያችሁ ምን ያህል ወላጆች የምሳሌነት ሮል እንዳላቸው። እግዚአብሔርን መምሰል መጀመሪያ እነርሱ ምን ያርጉ? ያሳዩ። ከዛ ሌሎቹ ይከተላሉ አለ። ስለዚህ ወገኖቼ እግዚአብሔርን መምሰል ለልጆቻችን እያስተማርን ነው ወይ? ሲጋራ እያጨስን ነው ወይ ሲጋራ አታጭሱ የምንለው? ዳንስ ቤት እኛ እየሄድን መሸታ ቤት እየሄድን ነው ወይ ልጆቻችንን ዳንስ ቤት አትሂዱ፣ መሸታ ቤት አትሂዱ የምንለው? አዎ። እኛ ዓለማዊ ቦታ እየዋልን እነሱ ቤተክርስቲያን እንዲመጡ ነው ወይ የምንፈልገው? ወይንስ እኛ ራሳችን በምሳሌነት እንታያለን? ይሄ ነው እግዚአብሔርን መምሰል። መጀመሪያ ምን ያርጎ ይላል? ያሳዩ። አዎ፣ ያሳዩ። ያንን የሚለው እንግዲህ በዚህ መልኩ ወላጆች፣ መንፈሳዊ አባቶች፣ የሀገር ሽማግሌዎች፣ የሀገር መሪዎች፣ ማንኛውም ሰው እንዲከበር የእግዚአብሔር ቃል ያዛል። አምስተኛው ትእዛዝ የሚያዘው ለሁሉም፣ ምንም እንኳን በምንጭነት እናትና አባትህን በሚል ይምጣ እንጂ ምንጩ እነሱ ናቸው። ከዛ በኋላ ሌላው ስለሚከተል እነሱን በአናትነት አስቀመጠ። ግን በዝርዝር ስንመለከተው በሐዲስ ኪዳን ቅዱስ ጳውሎስ፣ ቅዱስ ጴጥሮስ ደጋግመው የሚነግሩ ሁሉንም አክብሩ፣ ንጉስንም አክብሩ። ስለዚህ ሰውን ልናከብር ይገባል ማለት ነው። እንዴት ነው የምናከብረው? ማክበር ማለት ምን ማለት ነው? ማክበር ማለት ወድሻለሁ ማለት ነው። የ Mother's Day card መስጠት ማለት ነው። የ Father's Day card መስጠት ነው። ስጦታ መስጠት ነው ወይንስ ሌላ ነው? ይህንን ልናውቅ ይገባል። ማክበር ማለት አንደኛ መስማት ማዳመጥ ማለት ነው። የሚሉት ቃል ምንድን ነው? ጠቃሚ ነው።
እነርሱ ያለፉበት ስለሆነ፣ የህይወት ተለምዶ ስላላቸው፣ የእውቀት ተመክሮ ስላላቸው፣ የኑሮ ተሞክሮ ስላላቸው የሚናገሩትን ነገር attention ሰጥቶ ሐሳብን ሰብስቦ ማዳመጥ፣ ይሄ አንደኛው የማክበሪያ መግለጫ ነው። ወላጆች፣ ታላላቆች፣ አባቶች፣ መንፈሳዊ አባቶች፣ ነገስታቱ መደመጥ ይፈልጋሉ። ማዳመጥ ይሄ ማክበር ነው። አላዳምጥም አንተ የምትናገረውን አንቺ የምትናገሪው ብሎ ማለት ማሳፈር ነው፣ ነውር ነው፣ አለማክበር ነው። ስለዚህ አንደኛው ማክበር ነው፣ ማዳመጥ ነው። ሁለተኛ ከፍ አድርጎ ማመስገን ነው። ማዳመጥ፣ በጎን ነገር መልካሙን መንገድ ሲያሳዩን ማዳመጥ፣ ይሄ አንዱ ነው። ሁለተኛው ከፍ አድርጎ ማመስገን፣ በየትኛውም ሁኔታ በየትኛውም ሰዓት በሆነውም አጋጣሚ ሁሉ ወላጆችን ታላላቆችን ከፍ አድርጎ ምስጋና መስጠት ማክበር ነው። አመሰግንሻለሁ እናቴ፣ አመሰግንሃለሁ አባቴ፣ አመሰግንሃለሁ ወንድሜ፣ አመሰግንሃለሁ መንፈሳዊ አባቴ አዎ ብሎ ከፍ አድርጎ ማመስገን ማክበር ነው። በተለይም በሰው ፊት ማክበር አባቶችን፣ እናቶችን፣ ታላላቆችን ይገባል። ያ ምስጋና የአክብሮት መገለጫ ነው። ሶስተኛ ፍቅርን ማሳየት ነው። ፍቅርን ማሳየት ነው። እንደምንወዳቸው የሚፈልጉትን ነገር በማሟላት። ቅዱስ ዮሐንስ ወንድሞቼ ሆይ በቃልና በአንደበት ብቻ አንዋደድ፣ ነገር ግን በስራም እንጂ ይላል። በስራና በእውነት እንዋደድ እንጂ በቃልና በአንደበት ብቻ አይሁን። በወድሻለሁ በወድሃለሁ ብቻ መቆም የለበትም ይላል። ስለዚህ መውደድ የሚገለጸው በግብር ነው። ሲቸገሩ በመርዳት፣ የሚለብሱ ሲያጡ በማልበስ፣ የሚጠጡ ሲያጡ በማጠጣት፣ ሲታመሙ በማገዝ፣ ከአልጋ በማውጣት፣ ከአልጋ በማውረድ፣ በመደገፍ፣ ጎንበስ ቀና ብሎ በመታዘዝ፣ ዕቃ ሊሸከሙ ሲሉ እኔ እሸከማለሁ ብሎ ቀድሞ መሸከም። ይሄ በሀገራችን የተለመደ ነው፣ ያደግንበት ነው። እኛ ጎረቤቶቻችን ድሮ ከገበያ እህል ተሸክመው ሲመጡ ከመንገድ ያየን እንደሆነ ሮጠን ሄደን ተቀብለን ተሸክመን ቤታቸው እናደርስ ነበር። እህል ተሸክመው ገበያ ሄደው ዕቃ ይዘው ሲመጡ ሮጠን ተሽቀዳድመን ሂደን እናግዝ። ይሄ ነው የሚገባው። ዛሬ ወላጆቻችንን እንዲህ እናከብራለን፣ ጎረቤቶቻችንን እንዲህ እናከብራለን። አዎ፣ አባቶች ካህናትን እንዲህ እናከብራለን። ሲመጡ ቁጭ ብለን አይደለም ወይ ታላላቆቻችን የምንጠብቀው? ፍቅርንና አክብሮትን ኖር ብያልን ከመቀመጫ ተነስተን አክብሮትን እንገልጻለን። ስለዚህ ፍቅርን በማሳየት ማለት በመታዘዝ፣ በማድረግ፣ ሲታመሙ ከጎን በመቆም፣ አይመቸኝም ብሎ ምክንያት በመስጠት መሸሽ አይደለም። ለምን? ወላጆቻችን እኛን ከህፃንነት ጀምረው በመከራው ውስጥ ስናለቅስ እያባበሉ፣ ስንበለሻሽ እያጸዳዱ፣ ስንራብ እየመገቡ፣ ሰው ሲጣላን እየተጣሉልን ነው ያሳደጉት። ስለዚህ ዛሬ ደግሞ የነሱ ተራ ነው። አስታጣቂ እኛ ነን፣ ተንከባካቢ እኛ ነን። ስለዚህ ወላጆቻችንን ልናከብር ይገባል። እናትና አባቶቻችን በህይወት ባይኖሩ እንኳን ጎረቤቶቻችን አሉ፣ ታላላቆቻችን አሉ፣ የሀገር ባለውለታዎች አሉ፣ የሀገር መሪዎች አሉ፣ አባቶች ካህናት፣ አባቶች መነኮሳት፣ ሊቃነ ጳጳሳቱ አሉ። ማክበር ይገባል። ዛሬ ጳጳሳቱን እንኳን አንተ እያለ የሚጠራ ትውልድ ነው ያለው። አንተ እያለ በጣም የሚያሳፍር የሚያሳዝን፣ አብሮ እንደዋለ አብሮ እንደሰነበት አድርጎ ዝቅ አድርጎ የሚያወራ ሰው ነው ያለው። ይሄ ትልቅነት ነው። ሌላውን አለማክበር የኛን ዝቅ ያለ የዘቀጠ ማንነት የሚያሳይ እንጂ የኛን ከፍታ የሚያሳይ አይደለም።
ሰውን ባክፋፋን ቁጥር፣ ሰውን ባጣጣልንና በናቅን ቁጥር የእኛን ዝቅታ ነው የሚያሳየው ወገኖች። ስለዚህ ትልቅ ቦታ እንድናገኝ ለሌላው ትልቅ ቦታ እንስጥ፣ ፍቅርን እናሳይ። በሌላው ሰው ዘንድ ትልቅ ቦታ ይኖረናል። በእግዚአብሔር ዘንድ ትልቅ ስፍራ ይኖረናል። እድሜህ እንዲረዝም ተባለ፣ መልካምም እንዲሆንልህ። መከበር መልካም ነው። ሀብት ማግኘት መልካም ነው። ጤነኛ ሆኖ መኖር መልካም ነው። ዘር መተካት መልካም ነው። የስራ መሳካት መልካም ነው። ክንውኖች መልካም መሆናቸው መልካም ነው። ይሄ ሁሉ እንዲሆንልህ እናትና አባትህን አክብር። ስለዚህ ወገኖች ይሄንን ህግ እንደ ቀላል ልናይ አይገባም። ስለዚህ ማክበር ማለት ፍቅርን፣ አክብሮትን በማሳየት ነው። በእድሜ የገፉትን በመንከባከብ ነው። አውቶቡስ ውስጥ ስንሄድ እኛ ቦታ ይዘን አሮጊቷ ሽማግሌው ቆመው መሄድ አይገባንም። ነውር ነው። የእግዚአብሔር ቃል አያዘውም። አቅመ ደካሞችን ልንንከባከብ ከኛ የበለጠ ለነሱ ልንቆምላቸው ይገባል። ሲሰደቡ ልንቆምላቸው፣ ጠበቅ ጥብቅና ልንቆምላቸው ይገባል። ምን አገባኝ የሚባል ነገር አይሰራም። ማክበር ማለት ይሄ ነው። አባትና እናት ሲከበሩ እግዚአብሔር ይከበራል። ስለዛ ነው ጌታ እግዚአብሔር አዎ በምድር የምታየውን ወንድምህን፣ እናትህን፣ አባትህን ሳታከብር የማይታየውን እግዚአብሔርን አፈቅራለሁ እንዴት ትላለህ? ስለዚህ እግዚአብሔርን አፈቅራለሁ ለማለት መጀመሪያ በቅርብ ያለ ባለውለታን ማክበር ያስፈልጋል። እናትና አባትን ማክበር ያስፈልጋል። እናትና አባትን ማዳመጥ ያስፈልጋል። ለእናትና ለአባት ፍቅርን መግለጽ ያስፈልጋል። ፍቅር በመግለጽ ነው አክብሮት የሚታየው፣ በመፈጸም ነው። ትእዛዝን በመፈጸም ነው ሌላኛው አክብሮት የሚገለጽ። ይህንን አድርግልኝ ሲሉ እሺ በጀ ብሎ ማለት ታስታውሳላችሁ። በወንጌል አምላካችን እግዚአብሔር መድኃኒታችን ኢየሱስ ክርስቶስ ምሳሌ የተናገረው ለአንድ ባለሀብት ለአንድ ገበሬ ሁለት ልጆች ነበሩታል። አዎ የመጀመሪያውን ልጅ ምን አለው? ሂደህ ከግብርና ከማሳው ሂደህ ስራ ስራ፣ አረሙን አርም፣ አዎ ኮትኩት ብሎ አለው። ምን አለ ልጁ? አይ አልችልም አላደርገውም አለና ተወ። ሁለተኛው ልጁ ጋር መጣ። ልጄ ሆይ ወደ ማሳው ወደ እርሻው ሂደህ ማድረግ ያለብንን ነገር ይሄንን አድርግ አለው። ምን አለ? እሺ አለ። ነገር ግን አላደረገውም። የመጀመሪያው ግን እምቢ አለና በኋላ ላይ ምን አለ? ውይ ይሄ እኮ ልክ አይደለም፣ አባቴን ላከብር ይገባኛል፣ ወላጄን ላከብር ይገባኛል፣ እሱ ያለኝን ልሰማ ይገባኛል። ስለዚህ ሂጄ አደርጋለሁ ብሎ ሂዶ አድርጓል። ከነዚህ ከሁለቱ ለአባቱ እሺ ያለው የታዘዘው የቱ ነው ተብሎ ሲጠየቅ የመጀመሪያው አለ እምቢ ብሎ ግን ያደረገው። እምቢ ብሎ ግን ምን አደረገው? ክሶት በስራ ደግሞ ካሰው። እኛ ሊኖረን የሚገባው እሺና መታዘዝ ነው። ከሁለቱም የምንወስደው አለ። እሺታን ከታናሹ ማድረግን ከታላቁ እንወስዳለን። ክርስቲያን የሁለቱ ውጤት ነው። እሺም ይላል ያደርገዋል። የማያደርገውን ቃል አይገባም። እሺ ያለውን ቃል የገባውን ደግሞ ያደርጋል። ስለዚህ ወገኖች የምንገባውን እሺ የምንለውን ለእግዚአብሔር ነገር ልናደርግ ይገባል። ለእግዚአብሔር ልንታዘዝ ይገባል። ለወላጆቻችን ልንታዘዝ ይገባል። በመታዘዝ ነው አክብሮት የሚገለጸው። ቅድም እንዳልኳችሁ የ Mother's Day እና የ Father's Day ስጦታ በመስጠት ስልክ በመደወል እንኳን አደረሰሽ በማለት ብቻ አይደለም፣ ፈቃዳቸውን በመፈጸም ለእግዚአብሔር ታዛዥነታችን የሚገለጸው ይህንን ስናከብር ነው። ሌላው ውለታን በመክፈል ነው። ውለታን በመክፈል ያደረጉልንን ውለታ የወለዱን ብቻ አይደሉም፣ በአካባቢያችን ያሳደጉን ሰዎች እነዚህ ሁሉ ባለውለታዎቻችን ናቸው። እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ፣ ለዚህ የደረስኩት በእናንተ ነው ብሎ recognize ማድረግ ይገባል። እውቅና መስጠት ይገባል። ለእነዚህ ውለታቸውን መክፈል ይገባል። ዛሬ ወጣቱ ለወላጆቹ ለሀገሩ ባለውለታዎች እየከፈለ ያለው ውለታ ሌላ ነው፣ የግድያ ውለታ ነው። ክርስቲያኖች እንደዛ አይነት የውለታ አከፋፈል በእግዚአብሔር ዘንድ የለም። በእግዚአብሔር ዘንድ ያለው የውለታ አከፋፈል የሚፈልጉትን በማሟላት ነው፣ በመስጠት ነው። ስለዚህ ወገኖች እናትህንና አባትህን አክብር የተባለው እግዚአብሔርን እንድናከብር የተሰጠን ትእዛዝ ነው። የተሰጠን ትእዛዝ ነው። እኛ እናትና አባቶቻችንን ስናከብር ትውልዱ ማክበር ይችላል። ያ ሲሆን ሀገር በሙሉ እርስ በርሱ አዎ ይከባበራል ማለት ነው። ሌላው አዎ ቃላቸውን በመጠበቅ obedience በመሆን አዎ በመጠበቅ ራስን በመስጠት submit በማድረግ አዎ ፍጹም በመስጠት ባለመሰልቸት እስከ መጨረሻው ህቅታ ድረስ ታማኝ አገልጋይ ለወላጆች በመሆን። ይስሐቅ ለአባቱ ታማኝ አገልጋይ ነበረ። እስከ ምን ድረስ? ነፍሱን እስከ መስጠት ድረስ። ሊታረድ ወደ ሞሪያ ተራራ ሲወጣ በግ እንደሌለ እያወቀ ግን ሂዷል። ይሄ ነው ታዛዥነት ማለት። እስከ መጨረሻው ህቅታ ለወላጆች መታዘዝ ይገባል። ወላጆች ቢስቱ እንኳን በመልካምና በርህራሄ ባለው ቃል ማረም ይገባል፣ መነጋገር ይገባል እንጂ ጥላቻን መንዛት አይገባም። ጥፋት ቢያጠፉ እንኳን መናቅ አይገባም። አዎ ወላጆቻችን ቡቱቱ ለብሰው ሲታዩ የእሱ እናት ነች የእሱ አባት ነው ተብሎ እንዳይጠራ መሸሽ አለማክበር ነው፣ ነውር ነው። ብንችል እናልብሳቸው፣ ባንችል ደግሞ በማንነታቸው እንኩራባቸው። መንፈሳዊ አባቶቻችንንም እንዲሁም የስጋ ወላጆቻችን። ስለዚህ እንዲህ ስናደርግ ስናከብር እግዚአብሔር ይወደናል። ለዛ ነው እግዚአብሔር ሰው እርስ በርሱ እንዲፋቀር፣ ሰው እርስ በርሱ እንዲከባበር የመጀመሪያው ሕግ ራስን አባትና እናትን አክብር ብሎ በሁለተኛው ክፍል በፍቅረ ቢጽ ያስቀመጠ። የፍቅረ ቢጽ የመጀመሪያው ሕግ እናትና አባትን አክብር። ለዛ ነው ጌታ ይህንን ትእዛዝ ያዘዘው። ስለዚህ ወገኖቼ እግዚአብሔርን በማክበር ወላጆቻችንን በማክበር ለአባቶቻችን ለእናቶቻችን በመታዘዝ ልንኖር ይገባናል። እግዚአብሔር አምላካችን ለወላጆቻችን በመታዘዝ በረከትን እንድናገኝ ከእርሱ ጋራም ለዘላለም እንድንኖር እንዲረዳን የአምላካችን ቅዱስ ፈቃዱ ይሁንልን። ይህ ከቅድስት አርሴማ ወቅዱስ ቂርቆስ ቤተክርስቲያን